ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጥር 27 ቀን 2012 ዓመተ ምህረት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተላለፈ የሐዘን መግለጫ። ሰማዕክሙ ከመ ተብህለ ለቀደምትክሙ ኢትቅትል ነፍሰ ወዘሰ ቀተለ ረስሐ ውእቱ ለኵነኔ። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። ማቴዎስ 5 ቁጥር 21። በአዲስ አበባ ከተማ አስተዳደር በቦሌ ክፍለ ከተማ ወረዳ አስተዳደር ውስጥ አዲስ መቃኞ ቤተ ክርስቲያን መሰራቱን መነሻ በማድረግ በአካባቢው ምዕመናንና በከተማው የጸጥታ አካላት መካከል ጥር 26 ቀን 2012 ዓመተ ምህረት ከሌሊቱ 7 ሰዓት ሲሆን በተፈጠረው አለመግባባት የሁለት ሰዎች ሕይወት መጥፋቱንና ሌሎችንም የቆሰሉ ሰዎች እንዳሉ አጣሪዎች ካቀረቡት ሪፖርት በማረጋገጣችን በድርጊቱ ከፍተኛ ሐዘን ተሰምቶናል። እንዲህ አይነቱ ክስተት በሚፈጠርበት ጊዜ የግራ ቀኝ ወገኖች በሰከነና በሰለጠነ መንገድ ችግሩን በውይይት መፍታት ሲገባ ወደ ኃይል እርምጃ መገባቱና የሰዎች ሕይወት መጥፋቱ ቤተ ክርስቲያኒቱን በእጅጉ አሳዝነዋታል። የተፈጠረውን ችግርና ጉዳት አስመልክቶ የከተማው አስተዳደርና ጉዳዩ የሚመለከታቸው የመንግስት አካላት ዝርዝር ጉዳዩን በማጣራትና ለተፈጸመው ችግር ተጠያቂ የሆኑትን አካላት ለሕግ በማቅረብ ተገቢውን ውሳኔ እንዲያገኙ እንዲያደርግና የወንጀል ምርመራ የማጣራት ሂደቱን አስመልክቶ ዝርዝር ሪፖርት ለሕዝቡ ይፋ እንዲደረግ በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። በመጨረሻም በተፈጠረው ችግር የሞቱትን ወገኖቻችንን እግዚአብሔር አምላክ ዕረፍተ ነፍስን እንዲሰጥልን፣ የሟች ቤተሰቦችንም መጽናናትን እንዲያደርግልን፣ ጉዳት የደረሰባቸውን ወገኖቻችንም ምሕረቱን እንዲሰጥልን እየጸለይን፣ የአካባቢው ሕብረተሰብም የተፈጠረው ግጭት እንዲረግብና ሰላም እንዲሰፍን የበኩሉን ድርሻ እንዲወጣ ከአደራ ጭምር በቅድስት ቤተ ክርስቲያናችን ስም ጥሪያችንን እናስተላልፋለን። አሁን እኛ በአስቸኳይ የደረሰንን መግለጫ አይተን ነው ይህንን ያስተላለፍነው። አሁን ዝርዝር ጉዳዩን መንግስት ይዞታል፣ ኮሚቴ አቋቁሟል፣ መንግስት ይዞታል። ስለዚህ ጠቅላላው ሲወጣ ተጣርቶ የተጣራውን ሪፖርት ሲገኝ ያው በይፋ ይገለጻል። አሁን ይሄ ነው ይሄ ነው ለማለት በጣም ያስቸግረናል። ወስብሐት ለእግዚአብሔር። ኢትዮጵያና ሕዝቦቿን ይባርክ ይቀድስ፣ ነፍሳተ ሙታንን ይማርልን። ጥር 27 ቀን 2012 ዓመተ ምህረት አዲስ አበባ ኢትዮጵያ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።
መላው የኦርቶዶክስ እምነት ተከታዮች፣ የከተማችን ወጣቶች ትላንትና ምሽት በተከሰተው አስነዋሪ ድርጊት በጣም አዝነናል። በወንድሞቻችን ሞትም በጣም አዝነናል። እጅግ ነው ያዘንነው። እኛ ከተማውን ለመለወጥ ስንሯሯጥ የሰው ሕይወት እንዲቀየር፣ ወጣቶች እንዲቀየሩ፣ ሕይወታቸው እንዲቀየር፣ ቤተሰቦቻቸው የተሻለ ኑሮ እንዲኖሩ ካልሆነ በስተቀር አንድም ግለሰብ በከተማ ውስጥ ሕይወቱ እንዲያልፍ ፍቃድም አንሰጥም። በዚህ አጋጣሚ ለመላው ቤተሰብ ጥልቅ ሐዘናችን እንገልጻለን። ሀሳባችን፣ ጸሎታችን ሁሉ ከእናንተ ጋር እንደሆነ እገልጥላችኋለሁ። ከሃይማኖት ተቋማት ጋር በተለይም ደግሞ ከኦርቶዶክስ ቤተክርስቲያን ጋር ያለን ጥብቅ ስራና ቁርኝት በዚህ እኩይ ድርጊት የሚሸረሸር ወደኋላ የሚመለስ እንዳልሆነ ግን ነግራቸዋለሁ። ከተማ አስተዳደሩ ኃላፊነቱን ከተቀበለበት ቀንና ሰዓት ጀምሮ በተለይ ኦርቶዶክስ ቤተክርስቲያን የሚገባትን የመስጠት ኃላፊነት ሁሉ ወስደን ከቤተ ክርስቲያናት ወጣቶችና የሃይማኖት አባቶች ተወክለው ከከተማ አስተዳደርም ብዙ ስራዎችን ሰርተናል። ቤተ ክርስቲያኒቷም በዚህ ዙሪያ እውቅና ለከተማችን ሰጥታለች። ነገም ቢሆን በኦርቶዶክስ ቤተክርስቲያን ብቻ ሳይሆን በየትኛውም የሃይማኖት ተቋማት ላይ ከተማ አስተዳደራችን አቋሙ ግልጽ ነው። በሃይማኖት ተቋማት ላይ የሚደረግ የትኛውንም አካሄድ ከተማ አስተዳደሩ ያወግዛል። ከሃይማኖት ተቋማት ጋር ቆሞ የሚገባችውን ሁሉ ይሰራል። እስካሁንም ሰርተናል። በዚህ አጋጣሚ የኦርቶዶክስ ሃይማኖት ተከታዮች ወንድሞች እህቶቻችን እስካሁን የሰራናቸው መልካም ነገር በተለይ የኦርቶዶክስ ቤተክርስቲያን እና የከተማ አስተዳደሩ በጋራ እየሰራቸው ያላቸውን ስራዎች የማጠልሸት ተግባር እንደሆነ እንድትረዱ እፈልጋለሁ። ይሄኛው በምንም መስፈርት ከቤተ ክርስቲያን ጋር ከመንግስት ጋር የተገናኘ አይደለም። ስራው ከኦርቶዶክስ እምነት ተከታይ ብቻ ሳይሆን ከሃይማኖት ተቋማት ጋር ተያያዥነት ያሌለው፣ የመንግስትም ኃላፊነት ከላይ እስከታች ተመዝኖ ሲታይ መንግስት እጁ ያሌለበት ግን በመሀል በመንግስትና በሃይማኖት ተቋማት መካከል ያለውን መልካም ግንኙነት የማጠልሸት ስራ ስለሆነ መንግስት ይኮንነዋል። በዚህ አጋጣሚ ሟች ቤተሰቦች ጋር አሁን ወደዚህ ከመምጣቴ በፊት ነበርኩ፣ ቤተሰቦች ጋር ነበርኩ። ቦታውም አይቻለሁ። በጣም ነው ያዘንኩት። አላማችን የወጣቶችን ህይወት መቀየር ነው። የነዋሪዎችን ህይወት መቀየር ነው። በሟቾች ቤተሰቦች በልጆቻቸው የመጣውን አሳዛኝ ድርጊት መንግስት ያዝናል። የምናደርገውን ድጋፍ ሁሉ እናደርጋለን። በኦርቶዶክስ ቤተክርስቲያን በተለይ ከአባቶች፣ ከሃይማኖት መሪዎች፣ ከሲኖዶስ ውጪ እውቅና ውጪ የተሰራ ስራ ስለሆነ፣ ከመንግስት እውቅና ውጪ የተሰራ ስለሆነ በዚህ ድርጊት በአጠቃላይ ሰባት ሰዎች እጃቸው እንዳለበት ተረጋግጦ ወደዚህ ከመምጣታችን በፊት በቁጥጥር ስር ውለዋል። ሙሉውን መረጃ ከተጠናና ከተደረሰበት በኋላ በፖሊስና በጸጥታ ቢሮ በኩል ለህዝብ ግልጽ እናደርጋለን። በዚህ አጋጣሚ ከተማ ላይ በየትኛውም መስፈርት ከተማውን ነዋሪ፣ የከተማውን ህዝብ፣ መንግስትና ተቋማትን ለማጋጨት የፖለቲካ ትርፍ ለማግኘት በዚህ መካከል የሚራወጥ ካለ አደብ ቢገዛ ጥሩ ነው። መንግስት እንደ መንግስት ህግና ስርዓትን የማስከበር ኃላፊነት አለበት። ከሃይማኖት ተቋማት ጋር በግልጽ ተነጋግረን ጥያቄዎችን እየፈታን እንገኛለን። ያልተፈቱ ጥያቄዎችን እንፈታለን። ብዙ ጥያቄዎችን ፈተናል። ኦርቶዶክስ ቤተክርስቲያን ለዚህ ምስክር ናት። ከኦርቶዶክስ ቤተክርስቲያን ውጪ የተደረገ ድርጊት በመሆኑ፣ መረጃውም የተደራጀ ስለሆነ፣ በዚህ እጃቸው ያለበትም ሁሉ በመረጃና በመስረጃ ከቤተክርስቲያን ጭምር ስለመጣልን በዚህ አጋጣሚ ኦርቶዶክስ ቤተክርስቲያንም መንግስትም የጸጥታ አካላትም ይሄኛውን አጥርተው ከመንግስትም ከቤተክርስቲያንም በዚህ ሂደት ውስጥ እጃቸው ያላቸውን ሰዎች ወደ ህግ እናቀርባለን። የሞቱ ወንድሞቻችንም እግዚአብሔር ነፍሳቸውን በገነት ያኖርልን። ቤተሰቦቻቸውን መንግስት ኃላፊነቱ ወስዶ ያግዛቸዋል፣ ይረዳቸዋል። በዚህ አጋጣሚ ትላንትና ማታ በምሽት ህጋዊም ባይሆን ቦታው በምሽት ግን መፍረስ አልነበረበትም። መንግስት ይህን አቋም አለው። ስለዚህ በዚህ ሂደት ተልእኮ የሰጠውንም ሰው፣ ተልእኮ የሰጠውን አመራር ወይም በቤተ ክርስቲያን በኩልም ቢሆን መንግስት እያጣራ ይገኛል። እሱን ለህግ እናቀርባለን ብቻ ሳይሆን ለህዝብም ይፋ እናደርጋለን። ምክንያቱም እኛ የምናምንበት ህገወጥም ቢሆን ራሳቸው ማፍረስ እንደሚችሉ በተደራጀው ኮሚቴ ከዚህ በፊት ሲሰሩ ነበር። የኦርቶዶክስ ብቻ ሳይሆን የሙስሊምም የፕሮቴስታንትም የተቋቋመ ኮሚቴ የተደራጁ የተሰሩ ህገወጥ የሆኑ ቦታዎችን ራሳቸው ቆሞ ሲያፈርሱ ነበር። ነገም ያፈርሳሉ የሚል እምነት አለን። ምክንያቱም አንዱ የተስማማ ነው። መንግስት የሚገባቸውን ይሰጣቸዋል፣ የማይገባቸውን ደግሞ ራሳቸው ያፈርሳሉ የሚል እምነት ስለተያዘ ማለት ነው። ይሄኛው ተልእኮ የተለየ ስለሆነ ተልእኮውን መንግስት አጥርቶ ለህዝብም ሌላ ለሃይማኖት ተቋማትም ግልጽ እስከምናደርግ ድረስ የከተማ ነዋሪ በትዕግስት እንዲጠብቀን፣ ቤተሰቦች መጽናናትን እመኝላችኋለሁ። ከተማ አስተዳደሩ ከምንም ጊዜ በላይ ህግና ስርዓት ለማስከበር ከተቋማት ጋር ተጠናክሮ ይሰራል። የከተማውን ህይወት ለመቀየር ከምንም ጊዜ በላይ እንሰራለን። ለሟች ቤተሰቦች እግዚአብሔር መጽናናቱን ይስጥልናለሁ። አመሰግናለሁ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ